ለማደናቀፍ ከተቻለም ለመቀልበስ የሚፈልጉ ኃይሎች እንዳሉ ኢህአዴግ በምክር ቤቱ ለ2 ቀናት ሲያደርገው በነበረው መደበኛ ስብሰባ ማጠናቀቁን አስመልክቶ መግለጫ ሰጥቷል። መግለጫው እንዳመለከተው ምክር ቤቱ በሀገሪቱ እየተካሄደ ያለውን ለውጥ በተመለከተ ሰፊ ውይይት ማድረጉን አስመልክቶ ለውጡ ህዝባዊ መሰረት ይዞ እንዳይጓዝ ከተቻለም እንዲቀለበስ የሚጥሩ ኃይሎች የተቀናጀ እንቅስቃሴ እያደረጉ መሆናቸውን ጠቅሰዋል። በተጨማሪም ከጽንፈኛ ብሔርተኝነት፣ ስርዓት አልበኝነትና የህግ የበላይነት የማረጋገጥ ፈተናዎች የሀገራዊ አንድነት ችግር መሆናቸውን ጠቅሰው ይህንንም በተባበረ ክንድ በመፍታት ለውጡ ማስቀጠልና ማስፋት ለምርጫ የሚቀርብ ሳይሆን የሀገር ህልውና ጉዳይ ነው ብለዋል። ምክር ቤቱ ባለፉት ወራት የተከናወኑ ተግባራትን የገመገመ ሲሆን የፖለቲካ ምህዳሩን ለማስፋት ያስቻሉ ተጨባጭ እርምጃዎች ሲወሰዱ መቆየታቸውንም ጠቅሶ በተለይ ከተፎካካሪ የፖለቲካ ፓርቲዎች ጋር የተፈረመው የቃል ኪዳን ሰነድ በሀገሪቱ የፖለቲካ ታሪክ ጉልህ ቦታ ያለው እንደሆነ አመላክተዋል። መግለጫው ሰፊ ውይይት ተካሂዶባቸዋል ካላቸው ጉዳዮች መካከል በድርጅቱ ውስጥ ስላለው ዲሞክራሲና የአመራር አንድነት፣ በአባል ድርጅቶችና በአመራሩ መካከል ይታያል ያለውን መጠራጠር በመፍታት የአስተሳሰብና የተግባር አንድነት ማምጣት በሚቻልበት ሁኔታ ላይ መወያየቱንና ሀገርና ሕዝብን ማዕከል ያደረጉ ጉዳዮች ላይ መግባባት ተፈጥሯል ሲል ጠቅሷል። ምክር ቤቱ ኢኮኖሚያዊ ጉዳዮችን አንስቶ የተወያየም ሲሆን የተወሰዱ እርምጃዎች የኢኮኖሚ መቀዛቀዙን በማስተካከል ረገድም በጎ ሚና እንደነበራቸውና በተለይም የውጭ ምንዛሬ ክምችቱን በማሳደግ በኩል የተከናወነውን ተግባር ገምግመዋል። በተጨማሪም ከፍተኛ ስራ አጥነት፣ የውጭ ምንዛሬ እጥረት፣ የብድር ጫና ችግሮች ያልተቀረፉ መሆናቸው ዘላቂ መፍትሄ ለመስጠት አስፈላጊውን ሁሉ እንዲደረግም ምክር ቤቱ ተወያይቶ ወስኗል። የሕግ የበላይነትን በማስከበር በኩል እየታዩ ያሉ ችግሮችን ለማስተካከል ማንኛውም ለግጭትና አለመረጋጋት የሚዳርጉ ሁኔታዎች በግልጽ ተለይተው በአስቸኳይ መታረም እንዳለባቸውና መንግስትም ሕግን የማስከበር ቁልፍ ኃላፊነቱን በጥብቅ መወጣት እንደሚገባው የጋራ ስምምነት ላይ ተደርሷል ሲል መግለጫው አመላክቷል። በተለያዩ የሀገሪቱ አካባቢዎች በተከሰቱ ችግሮች ምክንያትም የተፈናቀሉ ዜጎች ጉዳይ ምክር ቤቱ የተወያየበት ሲሆን ችግሩን ከመሰረቱ ለመፍታት ከሚደረገው ጥረት ጎን ለጎን ተፈናቃዮችን ወደ ቀያቸው ለመመለስ አስፈላጊውን ጥረት እንዲደረግ ውሳኔ አሳልፏል። የውጭ ግንኙነትን በተመለከተም ከሁለቱ ጎረቤት ሀገራት ጋር መልካም ግንኙነት መመስረትና በጋራ ተጠቃሚነት ላይ የተመሰረተ ትብብር እየተካሄደ መሆኑን የጠቆመው የኢህአዴግ ምክር ቤት መግለጫ በተለይ ከኤርትራ መንግስትና ሕዝብ ጋር የተጀመረው ግንኙነት ተጠናክሮ እንዲቀጥል ወስኗል ብለዋል። የመገናኛ ብዙኃንን በተመለከተ ለውጦች እንዳሉ ጠቅሰው ነገር ግን የወደፊት ተልዕኳችንን ለማሳካት የሚያግዙ መልእክቶችን ከመቅረጽ ይልቅ ባለፉት ጉድለቶች ላይ ብቻ በመንጠልጠል ብሶትና ማራገብ የሚታይበት በመሆኑ በቀጣይ መታረም እንደሚገባው አሳስበዋል። ማህበራዊ ሚዲያን በተመለከተ አዎንታዊ ሚና እንዳለው ጠቅሰው ዲሞክራሲ የማቀጨጭ ሚና እየጎላ መምጣቱን ምክር ቤቱ መገምገሙን አንስተው ከለውጡ ጋር በተዛመደ መልኩ የሚታረምበትን አካሄድ መከተል እንደሚገባና እንዲሁም የጥላቻ ንግግሮችን በሕግ አግባብ መከላከል አስፈላጊ እንደሆነ ምክር ቤቱ እንዳመነበት በመግለጫው አመላክተዋል። የኢህአዴግ ምክር ቤት ሰኞና ማክሰኞ ባደረገው ስብሰባ ላይ በቀረበው ሰነድና ሪፖርት ላይ ሰፊ ውይይት አድርጎ ውሳኔውን በአብላጫ ድምጽ ማጽደቁን ተመላክቷል።